የኢትዮጵያ ንግድ ባንክ ኢቢሲ ስፖርት ሽልማት ዛሬ ከቀኑ 11 ሰዓት ጀምሮ በሸራተን አዲስ በሚኖር የቀጥታ ስርጭት በይፋ ይከናወናል። በተለያዩ ዘርፎች የሚታወቁ ተሸላሚዎችም ክብራቸውን ይወስዳሉ። በዚህ ጉዳይ ላይ ፉአድ ድሪስ ያዘጋጀው ዘገባ አለ።
ሽልማቱ ዘርፎቹን ወደ 9 ከፍ አድርጎም ልዩ ትኩረት አግኝተው ነው ዛሬ የሚከናወነው። በ2013 ዓ.ም. በአትሌቲክስና በእግር ኳስ ጎልተው ከታዩ ስፖርተኞች መካከል በሁለቱም ጾታም ምርጡ በምሽቱ ይበሰራል። ከዚህ ቀደም የነበረው የሽልማት መጠንም ለኮከብ ስፖርተኞቹ ከ75 ሺህ ወደ 100 ሺህ ብር ከፍ ብሏል። የኢትዮጵያ ሴቶች ፕሪምየር ሊግ የዓመቱ ድምቀቶች ረሂማ ዘርጋ፣ ሰናይት ቦጋለና ሎዛ አበራም በህዝብና በባለሙያ ተመርጠው ኮከብ ለመሆን የሸራተኑን የሽልማት ስነ ስርዓት እየጠበቁ ነው። ሰናይት ቦጋለና ሎዛ አበራም የዚህ ሽልማት ከዚህ ቀደም ተሸላሚ እንደነበሩ ይታወሳል። በኢትዮጵያ ወንዶች ፕሪምየር ሊግ የ2013 የውድድር ዓመት አንጸባራቂ ከነበሩ ተጫዋቾች መካከል የፕሪምየር ሊጉ ከፍተኛ ግብ አስቆጣሪው አቡበከር ናስር፣ የፋሲል የመከላከል አቅም ያሬድ ባየና ታታሪው የመስመር ተጫዋች ሽመክት ጉግሳም በወንዶቹ የመጨረሻ አሸናፊ ከመካከላቸው ይበሰራል። ለመጀመሪያ ጊዜ በሽልማት ዘርፍ ከተካተቱት መካከል አሰልጣኝነት በወንዶቹ ፋሲልን ሻምፒዮን ያደረጉት ስዩም ከበደ፣ በሰበታ መልካም ቡድን የሰራው አብርሃም መብራቱና ቡናን ዳግም ያደራጀው ካሳዬ አራጌ እጩ ሆነዋል። በሴቶች እግር ኳስ አሰልጣኞች ዘርፍ የ2013 የሴቶች ሁለተኛ ዲቪዚዮን ሻምፒዮን ሰርካዲስ እውነቱ፣ የሴቶች ፕሪምየር ሊግ ሻምፒዮኑ ብርሃኑ ግዛው፣ በተጫዋቾች ምልመላ የሚሞገሰው በሴቶች ሊግ ጠንካራ ተፎካካሪ ቡድን የገነባው መልካሙ ታፈረም የዓመቱ የሴቶች ምርጡ አሰልጣኝ ለመባል ይፎካከራሉ። ኢትዮጵያን በዓለም የሚያስጠሩት አትሌቶች በ2013 ዓ.ም በነበራቸው አቋም መሰረትም ዛሬ ተሸላሚ ይሆናሉ። ለተሰንበት ግደይ፣ መቅደስ አበበና ጉዳፍ ጸጋይ በሴቶች፣ በሪሁ አረጋዊ፣ ሰለሞን ባረጋና ጌትነት ዋለ ደግሞ በወንዶች በአራተኛው የኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት ላይ ከመካከላቸው አሸናፊው ይለያል። በአትሌቲክስ አሰልጣኝነት ደግሞ ተሾመ ከበደ፣ ሁሴን ሼቦናም ህሉፍ ይህደጎ ተፎካካሪ ሆኗል። ከልዩ ተሸላሚዎች ጋር አራተኛው የኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት በሸራተን አዲስ ከ12 ሰዓት ጀምሮ ይከናወናል።
2010 ዓ.ም. ምርጥ ስፖርተኛ አብዱልከሪም መሐመድ።
የሁለተኛው የኢቢሲ ስፖርት ሽልማት የዓመቱ ምርጥ ወንድ እግር ኳስ ተጫዋች አብዱል ከሪም መሐመድ ከቅዱስ ጊዮርጊስ።
አራተኛው የኢቢሲ ኢትዮጵያ ንግድ ባንክ የስፖርት ሽልማት በስኬት እንዲጠናቀቅ የይዘትና የቴክኒክ ክፍሉ ሰፊ ዝግጅትን እያደረገ ቆይቷል። እኛም ይህን ዝግጅት ተከታትለን ተከታዩን ዘገባ አዘጋጅተናል። አራተኛው የኢትዮጵያ ንግድ ባንክ ኢቢሲ ስፖርት ሽልማት በሸራተን አዲስ በሚኖር ደማቅ ስነ ስርዓት ይጀመራል። ለዚህ ደማቅ ዝግጅትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቴክኒክና የይዘት ክፍል ባልደረቦች ቅድመ ዝግጅታቸውን በተደጋጋሚ ሲያደርጉ ቆይቷል። እኛም ይህን ዝግጅት ልናሳያችሁ ምሽቱን እዚህ ሸራተን አዲስ ተገኝተናል። የዚህ የኢቢሲ ኢትዮጵያ ንግድ ባንክ
በዚህ የአራተኛው የኢቢሲ ኢትዮጵያ ንግድ ባንክ የስፖርት ሽልማት በፊት ከነበሩት ከሶስቱ በጣም ለየት ያለ ዝግጅት ነው ያደረግነው። ይህንም ለማድረግ ደግሞ ዓለም አቀፍ ተሞክሮችን ወስደናል። ለምሳሌ መድረካችን ላይ ፕሮግራሙ የሚዘጋጀው እዚህ ሸራተን አዲስ ነው የሚሆነው። መድረካችን ወደ ጎን 10 ሜትር ወደ ላይ ደግሞ 3 ሜትር የሚሆን ነው። ይሄ ዓለም አቀፍ ስታንዳርዱን የጠበቀ ነው። እጩዎቻችን በሚነገሩበት ጊዜ እዚህ አዳራሹ ላይ ያለው ተመልካች በሙሉ እንደዚሁም ደግሞ ከአዳራሽ ውጭ ያሉ ክቡራን ተመልካቾቻችንን ስሜት በማጋራት ደረጃ ከፍ ያለ ልዕልና ውስጥ እንዲገባ ዝግጅቶች አድርገናል።
እኛ እንግዲህ ከዚህ በፊት ጥምረቱ በጣም ጥሩ የሚባል ነበር። የመጀመሪያው እንደ መጀመሪያ እንዳልነበረ ሁላችንም እናስታውሳለን እና እኛም ተዘጋጅተናል። ኢቢሲ ያሰበውን ከፍ ያለ ዝግጅት ከፍ ባለ ድባብ ደግሞ እኛ እናቀርበዋለን ብዬ አስባለሁኝ። እኔም እንግዲህ ወደ ቤቴ ስመለስ ባዶ እጄን አይደለም የምመለሰው። በተሻለ የፕሮግራም አመራርና አቀራረብ እንዳልከው ከፍ ያለ ነገር ጠብቁ ማለት እፈልጋለሁ።
ለምሳሌ የሙዚቃ ቅንብር ለራሱ የስፖርት award ኡ ዝግጅት ብቻ የተሰራ ነው፣ በቴዲ ማክ ማለት ነው። ፕሮቶኮሉን በተመለከተ ደግሞ ከታዋቂ የ modeling agency ጋር በመነጋገር ስድስት ሞዴሎችን እናዘጋጃለን ማለት ነው። Ceremony ው በጣም በደመቀ ሁኔታ ይካሄዳል ብዬ ተስፋ አድርጋለሁ።
ለበርካታ ዓመታት የቀጥታ ስርጭቶችን ወደ አድማጭ ተመልካቹ በማድረስ ልምድ ያለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሸራተን አዲስ የሚከናወነውን አራተኛውን የኢትዮጵያ ንግድ ባንክ የስፖርት ሽልማት በጥራት ወደ አድማጭ ተመልካቹ ለማድረስ ሙሉ ዝግጅቱንም አድርጓል። የቴክኒክ ክፍሉም ለዚህ ቀደም ብሎ ነበረ ዝግጅት ሲያደርግ የቆየው።
Audio mixer እዛ ሌላ ከዚህ እንግዲህ ይመጣልናል። ቀጥታ ከ VNC HD ነው የሚመጣው።
አጠቃላይ ዝግጅታችን ከድምፅ ጥራት ለዓለም ለመድረስ በጥራት ለመድረስ ዝግጅታችንን በድምፅ ጨርሰናል። በቴሌቪዥንም HD በሆነ quality ለመላው ዓለም ለመድረስ በሁለቱም ቻናል፣ በዜና ቻናልና በመዝናኛው ቻናል ለመድረስ ዝግጅታችንን ጨርሰናል።
ኢቢሲ ከዚህ በፊት ያከናወናቸው አንደኛ፣ ሁለተኛና ሶስተኛ የስፖርት ሽልማቶችን አስመልክቶ ደግሞ መላኩ ቢራራ በትውስታ ተከታዩን ሪፖርት አዘጋጅቷል።
ለሀገር ውስጥ የስፖርት መረጃዎች 70% ሽፋን በመስጠት ተመልካቾቹ ጋር የሚደርሰው የኢትዮጵያ ብሮድካስቲንግ ኮርፖሬሽን 2009 ዓ.ም ላይ ስፖርቱን ለማሳደግና ስፖርተኞችን ለማበረታታት የመጀመሪያውን የኢቢሲ ስፖርት ሽልማት አንድ ብሎ መጀመሩ ይታወሳል። ተተኪ ስፖርተኞችን ለማፍራትና በስፖርቱ ላይ ያሉትን ለማበረታታት የተጀመረው የኢቢሲ ስፖርት ሽልማት በመጀመሪያው ዙር ውድድር በሁለቱም ጾታ በእግር ኳስና አትሌቲክስ በዓመት ውስጥ ምርጥ ብቃት አሳይቷል ያላቸውን ስፖርተኞች በሙያተኞችና በሕዝብ ከተሰበሰበ ድምጽ ሽልማት የሰጠ ሲሆን፣ የመጀመሪያዎቹ አሸናፊዎች በወንዶቹ እግር ኳስ አስቻለው ታመነ እንዲሁም በሴቶቹ ሎዛ አበራ አሸናፊዎች ሲሆኑ፣ በአትሌቲክሱ ሙክታር እድሪስና አልማዝ አያና አሸናፊዎች በመሆን መመረጣቸው ይታወሳል። በደማቅ ስነ ስርዓት የተጀመረው የኢቢሲ ስፖርት ሽልማት በዓመቱ ዳግም ሲካሄድ እንደተለመደው በአራት ዘርፎች እጩ ተወዳዳሪዎችን ያቀረበ ሲሆን፣ አብዱልከሪም መሐመድን የዓመቱ ምርጥ እግር ኳስ ተጫዋች እንዲሁም ሰናይት ቦጋለን በሴቶቹ በእግር ኳስ ተጫዋችነት ቀዳሚ አድርጎ ሲመርጥ፣ ሰለሞን ባረጋና ገንዘቤ ዲባባ በአትሌቲክሱ የመጀመሪያውን ደረጃ ይዘው ማጠናቀቃቸው ይታወሳል። በዚህኛው ዓመት የኢቢሲ ስፖርት ሽልማት በአዲስ መልክ የህይወት ዘመን ተሸላሚ የሚል ዘርፍ ይዞ የቀረበ ሲሆን፣ በዚህም ስንታየው እሸቱ ተሸላሚ በመሆን ተመርጧል። ሶስተኛው የኢቢሲ ስፖርት ሽልማት ጊዜውን ጠብቆ በዓመቱ ሲካሄድም የውድድር ዘርፉ ላይ ልዩ ተሸላሚ የሚል ታክሎበት ብቅ ሲል፣ ገብረ ክርስቶስ ቢራራንም የመጀመሪያው የኢቢሲ ስፖርት ሽልማት ልዩ ተሸላሚ ሲያደርግ፣ ሻለቃ ዋሚ ብራቱን ደግሞ የህይወት ዘመን ተሸላሚ ማድረጉ ይታወሳል። በ2013 በተካሄደው የኢቢሲ ስፖርት ሽልማት በወንዶች አትሌቲክስ ዘርፍ ሰለሞን ባረጋ ዳግም በማሸነፍ ሁለት ጊዜ ያሸነፈ አትሌት በመሆን ቀዳሚ ሆነዋል። ዘንድሮ ለአራተኛ ጊዜ የሚካሄደው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት በሽልማት መጠኑና የሽልማት ዘርፉ ከፍ ብሎ የመጣ ሲሆን፣ ከዚህ ቀደም የነበረው የ75 ሺህ ብር የገንዘብ ሽልማት ወደ 100 ሺህ ብር ከፍ ያለ ሲሆን፣ የሽልማት ዘርፎቹም ከ4 ወደ 9 ከፍ ብሎ መጥቷል። የአራተኛው የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት ዛሬ ከቀኑ 11 ሰዓት ጀምሮ በሸራተን አዲስ በሚካሄድ ስነ ስርዓት አሸናፊዎቹ የሚታወቁ ይሆናል። የሽልማት መርሃ ግብሩ በኢቲቪ ዜናና ኢቲቪ መዝናኛ ቻናል የቀጥታ ስርጭት ይኖረዋል።
ክቡራን ተመልካቾች፣ ከኢቲቪ ዜና ቻናል ለእኩለ ቀን የተያዙት የስፖርት ዘገባዎቻችን